የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ ውድ ተከታታዮቻችን። ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። የዛሬው ታሪካችን የሚያጠነጥነው ሲንቲያ ጊልበርት የምትባል አንዲት የ45 ዓመት ጎልማሳ ለ17 ደቂቃ በመሞት፣ እንግዲህ በመሞቷ ውስጥ ደግሞ ጌታ ኢየሱስ ክርስቶስ ስለ ሐሰተኛ ቤተ ክርስቲያንና ስለ ሐሰተኞች ነቢያቶች ያሳያትን የነገራትን የተረከችበት ታሪክ አጋራችኋለሁ። እንግዲህ እንደተለመደው ውድ አድማጮቻችን፣ ተመልካቾቻችን ቤተሰብ ያልሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ ለወዳጅ ዘመዶቻችሁ ደግሞ share እያደረጋችሁ እንድትከታተሉ ከወዲሁ ጋብዛችኋለሁ። እግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። እንግዲህ ታሪካችን የሚጀምረው ሲንቲያ ጊልበርት የምትባል የ45 ዓመት ጎልማሳ ለ17 ደቂቃ በሞተችበት ጌታ ኢየሱስ ክርስቶስ ስለ ሐሰተኞች ነቢያቶችና ስለ ሐሰተኛ ቤተ ክርስቲያን ያጋራትን ስድስት ምልክቶች ተርጉሜ አቀርብላችኋለሁ። እንዲሁም ደግሞ በሚሊዮን የሚቆጠሩ ክርስቲያኖች በአሁኑ ሰዓት ስለ ሐሰተኞች ነቢያቶች፣ ስለ ሐሰተኛ ቤተ ክርስቲያን የተሳሳተ አመለካከትና የተሳሳተ ግምት ስላላቸው በዚህ ዘመን ያለን ክርስቲያኖች ከዚህ ታሪክ ትልቅ ነገር እንደምንማር ተስፋ አድርጋለሁ። ቀጥታ ወደ ታሪኩ እገባለሁ። መጋቢት 2023 ማክሰኞ ጠዋት ነበር። አሪዞና በሚገኝ አንድ ሆስፒታል ውስጥ ነርስ ሆኜ እሰራ ነበር። ለአንድ ታካሚም መድኃኒት እየሰጠው ሳለ አንድ አስከፊ ነገር ተፈጠረ። ታካሚው በሰጠሁት መድኃኒት ምክንያት አለርጂ በተፈጠረበት በተፈጠረው ግርግር ውስጥ ሳላስበው በተበከለ መርፌ ራሴን ወጋው። በትንሽ ደቂቃ ውስጥ የሚያቃጥል ስሜት በክንዴ ውስጥ ሲሰራጭ ተሰማኝ። የነርቭ ስርዓትን በሚያጠቃ በባክቴሪያ ኢንፌክሽን ተበክዬ ነበር። ሐኪሞቹም እንግዳ ነገር ስለሆነባቸው እንደዚህ ባለ መንገድ መበከል ያልተለመደ መሆኑን ነገሩኝ። ነገር ግን አሁን ሳስበው እግዚአብሔር ይሄንን ያደረገው በምክንያት ነው ብዬ አስባለሁ። በሰዓታት ውስጥም ሰውነቴ መደራረቅ ጀመረ። ሐኪሞቹም እኔን ለማዳን ሲረባረቡ ባለቤቴ ጆሽ አጠገቤ ነበር። ነገር ግን ከምሽቱ 3 ሰዓት ከ47 ላይ ልቤ መምታቱን አቆመ። በትክክል ለ17 ደቂቃ በሕክምና አገላለጽ ሞቼ ነበር። ልክ ልቤ መምታቱን እንዳቆመ ራሴን ጨለማም ብርሃንም ባልሆነ ቦታ ላይ አገኘሁት። ከሁለቱም ፍጹም የተለየ ስፍራ ነበር። ኢየሱስ ክርስቶስም እዛ ነበር። እንደማስበው ገሩ የዋሁ ኢየሱስ ሳይሆን በዮሐንስ ራእይ ላይ የተጻፈው ኢየሱስን ነበር ያየሁት። ዓይኖቹ እንደ እሳት ነበልባል፣ ድምፁም እንደ ወራጅ ውሃዎች ድምፅ ነበር። መገኘቱ እጅግ አስደናቂ ስለሆነ በጉልበቴ ወደቅኩ። በሚያስፈራ ድምፅ ሲንቲያ አለኝ። ሰዎች የተሳሳተ መንገድ ላይ ስላሉ ወደዚህ አመጣሁሽ አለኝ። ሰዎችን ይከተላሉ እንጂ እኔን አይከተሉም አለኝ። የእኔን ፊት ከመፈለግ ይልቅ ምልክቶችና ተአምራትን ይሻሉ አለኝ። የእኔን እውነት ከመስማት ይልቅ ለስለስ ያሉ ቃላቶችን ያዳምጣሉ። እኔም ከመገኘቱ ክብደት የተነሳ መናገር አልቻልኩም። አንቺም ያለሽው ሐሰተኛ ቤተ ክርስቲያን ውስጥ ነው። ሐሰተኛ ቤተ ክርስቲያን እየተከታተልሽ ነው። ፓስተርሽ እያሳተሽ ነው። አንቺም አታውቂም። ነገር ግን አንቺ ብቻ አይደለሽ። በሚሊዮን የሚቆጠሩ ሕዝቤ በሐሰተኛ ነቢያት፣ በሐሰተኛ አስተማሪዎችና በሐሰተኛ ቤተ ክርስቲያን እየታለሉ ነው። እኔ የማየውን እንድታይ እፈልጋለሁ አለኝ። ኢየሱስ እጁን ዘረጋ እና በቅጽበት በመላው ዓለም ላይ ያሉትን አብያተ ክርስቲያናትን ማየት ቻልኩ። ፓስተሮችን ከመድረኮች ጀርባ ቆመው አየሁ። ነገር ግን ከአፋቸው የሚወጣው ከእግዚአብሔር አልነበሩም። የሐሰተኛ አብያተ ክርስቲያናትና መሪዎች ስድስቱ ምልክቶች። ምልክት 1፣ ከእግዚአብሔር ቃል ጋር የሚቃረኑ መልእክቶችን መስበክ። ኢየሱስም እንዲህ አለኝ፣ የሐሰተኛ ቤተ ክርስቲያንና ሐሰተኛ አስተማሪዎች፣ ሐሰተኛ አገልጋዮች አንደኛው ምልክት ከቃሌ ጋር የሚቃረን መልእክቶችን መስበክ ነው አለኝ። የራሳቸውን ፍቃድ ለማሟላት መጽሐፍ ቅዱስን ያጣምማሉ። ሰዎች ሊሰሙት የሚገባውን ሳይሆን ሊሰሙት የሚፈልጉትን ይናገራሉ። አንድ ፓስተር ሁሉም ሰው ሀብታምና ጤናማ መሆን እንዳለበት እንደሚፈልግ ለምዕመኑ ሲናገር ሰማሁ። ነገር ግን መስቀልህን ተሸክመህ እኔን ተከተለኝ የሚለውን ጥቅሶች ሙሉ በሙሉ ችላ ብለዋቸዋል። ሌላኛው ፓስተር ደግሞ ኃጢአት በእርግጥም ኃጢአት እንዳልሆነ፣ ሰዎች እንደፈለገ መኖር እንደሚችሉ፣ እግዚአብሔር ጸጋ እንደሚበዛላቸው በጭፍን ሲያስተምር አየሁ። ኢየሱስም መልሶ እንዲህ አለ፣ ሲንቲያ፣ ሁለተኛ ጴጥሮስን ተመልከች። ልክ ኢየሱስ ይህንን ሲናገር ቃሎቹ በእሳት እንደተጻፉ በፊቴ ታዩ። ነገር ግን ሐሰተኞች ነቢያቶች ደግሞ በሕዝቡ መካከል ነበሩ። እንዲሁም በመካከላችሁ ደግሞ ሐሰተኞች ነቢያቶች ይኖራሉ። እነርሱም የዋጃቸውን ጌታቸውን ትተው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋን ኑፋቄን አሾልከው ያገባሉ። ኢየሱስም እንዲህ አለ፣ ሲንቲያ፣ ሁለተኛ ጴጥሮስ 2:1ን ተመልከች። ልክ ጌታ ኢየሱስ ይህንን ሲናገር ቃሎቹ በእሳት እንደተጻፉ በፊቴ ታዩ። ቃሉም እንዲህ ይላል፣ ነገር ግን ሐሰተኞች ነቢያቶች በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄ አሾልከው ያገባሉ። ካነበብኩኝ በኋላ ኢየሱስም ቀጠለ፣ እነዚህ ሐሰተኛ አስተማሪዎች መጀመሪያ ላይ እኔን በግልጽ አይክዱም፣ ቀስ በቀስ በድብቅ ያደርጉታል። እውነቱን ከውሸት ጋር በመቀላቀል ሕዝቤ ልዩነቱን መለየት እስኪያቅተው ድረስ ምኞታቸውን ከመለወጥና ከቃሌ ጋር ከማስማማት ይልቅ ቃሌን ከምኞታቸው ጋር ያስማማሉ። እኔም ምዕመኑን አየሁ። መንፈሳዊ መርዝ እየተመገቡ ነበር። እነርሱም የሚመገቡትን ትምህርት አያውቁትም ነበር። ኢየሱስም ቀጥታ ወደ እኔ እየተመለከተ እንዲህ አለኝ፣ ፓስተርሽ አንዳንድ ኃጢአቶች አሁን ባለው ዓለም ውስጥ አግባብነት የላቸውም ወይ ደግሞ ኃጢአት የነበሩት ድሮ ነበር እንጂ አሁን አይደለም ብሎ ያስተምር ነበር አለኝ። በዮሐንስ 14:15 ላይ ብትወዱኝስ ትእዛዜን ጠብቁ። አንድ ሰው ቃሌን ሆን ብሎ እየጣሰ እንዴት እኔን እወዳለሁ ሊል ይችላል? ሁለተኛው ምልክት ሰዎች የሚፈልጉትን ብቻ መስበክ።
ኢየሱስ ሌላ ራእይ አሳየኝ።
ኢየሱስ ሌላ ራእይ አሳየኝ። በዚህ ጊዜ እግዚአብሔርን ከማገልገል ይልቅ ታዳሚዎቻችሁ መድረክ ላይ የሚያቀርቡትን ትወና የሚመስል የፓስተሮችን ስብከት አየሁ። ኢየሱስም እንዲህ አለኝ፣ ሁለተኛው ምልክት ሰዎች ሊሰሙት የሚፈልጉትን ብቻ መስበክ ነው አለኝ። እውነትን ከመናገር ይልቅ የሥጋ ምኞታቸውን የሚኮረኩር አስደናቂ ቃላቶችን ብቻ ይሰብካሉ። እኔም አንድ ፓስተር ምዕመኑ ምን አይነት ስብከትን መስማት እንደሚፈልግ የጥናት ዳሰሳ እንዳደረገ አየሁ። በዳሰሳውም መሰረት ብዙ ሰዎች ስለ ሲኦል፣ ስለ ፍርድ፣ ስለ ንስሐ እናም ስለ ጠባቡ መንገድ ማወቅ ስለማይፈልጉ እነዚህን ከመስበክ ተቆጥበዋል በዳሰሳው መሰረት። በምትኩም ስለ ፍቅር፣ ስለ ተቀባይነትና ስለ በረከት ብቻ ይሰብክ ነበር። ኢየሱስም እንዲህ አለ፣ ሁለተኛ ጢሞቴዎስ 4:3ን ተመልከች አለኝ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮዎቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ሲንቲያ፣ ያ ጊዜ እየመጣ አይደለም፣ እዚሁ ነው። ሕዝቤ ሊሰሙት የሚገባውን ሳይሆን ሊሰሙት የሚፈልጉትን የሚነግሯቸውን አስተማሪዎች መርጠዋል። ሕይወታቸውንም ሳይለውጡ ስለ ራሳቸው መልካም ስሜት እንዲሰማቸው ይፈልጋሉ።
ምዕመናንም ይህንን ስብከት ሰምተው ሲወጡ ደስታና ተነሳሽነት ተሰምቷቸው ይወጣሉ እንጂ ትክክለኛ ለውጥ በሕይወታቸው እያመጡ አልነበረም። ቃሉን እየተመገብን ነው ብለው ያስባሉ። በመንፈስ ግን ይራቡ ነበር። ኢየሱስም አብራራ። እውነተኛ እረኛ በእግዚአብሔር ቃል ሙሉ ምክር በጎቹን ይመግባል። ጣፋጭ ነገር ብቻ አይሰጣቸውም። የሚፈልጉትን ስጋ፣ አትክልት፣ አልፎ ተርፎ መራራ መድኃኒትም ይሰጣቸዋል። ነገር ግን እነዚህ ሐሰተኛ አስተማሪዎች ጣፋጭ ነገር ብቻ ይሰጣሉ። ምክንያቱም ያ ነው ሰዎችን ተመልሶ የሚያመጣቸው፣ ተመልሶ እንዲመጡ የሚያደርጋቸው። ከመጡም በኋላ የገንዘብ ማሰባሰቢያ ሳጥኖችን የሚሞላው ያ ነው። ኢየሱስ እንዳለኝም የራሴን ፓስተር አየሁት። እናም ልቤ እጅጉን ተሰበረ። በትክክል ኢየሱስ የነገረኝን ይህንኑ ሲያደርግ ነበር። ስለ እግዚአብሔር ፍቅር ይሰብክ ነበር፣ ግን ስለ እግዚአብሔር ፍትህ እና ፍርድ ፈጽሞ አይናገርም። ኢየሱስን እንደ አዳኝ ይሰብክ ነበር፣ ነገር ግን እንደ ጌታ ፈጽሞ አይሰብክም። ክርስቶስን በመከተል በሚገኙ በረከቶች ይናገር ነበር፣ ነገር ግን ክርስቶስን በመከተል የሚያስከፍለውን ዋጋ ፈጽሞ አይጠቅስም። ኢየሱስም አለ፣ አንድ ፓስተር መጽሐፍ ቅዱስን የተወሰኑ ክፍሎች ብቻ ሲሰብክ፣ ከባድ እውነቶችን ደግሞ ሲዘል፣ ስለ ኃጢአት፣ ስለ ንስሐ፣ ስለ ቅድስና ፈጽሞ በማይሰብክበት ጊዜ እርሱ በጎችን እየመገበ አይደለም፣ እያሳሳታቸው ነው። ምልክት 3፣ በኢየሱስ ክርስቶስ ላይ ሳይሆን በድንቅና ምልክቶች ላይ ማተኮር። ምልክት 3፣ በኢየሱስ ላይ ሳይሆን በምልክቶችና በተአምራት ላይ ማተኮር። ትዕይንቱ ተለወጠ። በሺዎች የሚቆጠሩ ሰዎች የተሞሉ ግዙፍ አብያተ ክርስቲያናት ነበሩ። ነገር ግን አንድ ችግር ነበረ። ሰዎች ኢየሱስን እያመለኩት አልነበረም። ኢየሱስም እንዲህ ሲል ሰማሁት። ሶስተኛው ምልክት በእኔ ላይ ከማተኮር ይልቅ በምልክቶች፣ ድንቅና ተአምራቶች ላይ ማተኮራቸው ነው። ተአምራትን የማደርግ እኔ ማስበለጥ ሳይሆን ተአምራቱን ራሱ እጅግ አስፈላጊ ያደርጉታል። ፓስተሮችም ተአምራት የሚመስሉ ነገሮችን ሲያደርጉ አየሁ። ነገር ግን ከኋላ ያለውን መንፈሳዊ እውነታ ማየት እችል ነበር። የመንፈስ ቅዱስ ኃይል የሚመስሉ የአጋንንት ኃይል ነበሩ። እግዚአብሔር ታላላቅ ምልክቶችን፣ ድንቆችና ተአምራትን ሊያደርግ ይችላልን? ብሎ ጠየቀኝ። በእርግጥም ይችላል። ነገር ግን እነዚህ ድንቅና ተአምራቶች ሲፈጠሩ ሁልጊዜም ከእግዚአብሔር ይሆናሉ ማለት አይደለም። በማቴዎስ 24:4-5 ላይ የተናገርኩትን ተመልከቺ። ጥቅሱ እንደ ቀድሞ ታየኝ። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ሲንቲያና። አጋንንቶች የኔን ኃይል አስመስለው ሊሰሩ ይችላሉ። እውነተኛ የሚመስሉ ተአምራቶችን፣ ድንቆችን ሊያደርጉ ይችላሉ። ነገር ግን ከኔ አይደሉም። ይህንን የሚያደርጉት ሰዎችን ከእውነት ወደ መታለል ለመምራት ነው። ሰዎች ከቤተ ክርስቲያን ወደ ሌላ ቤተ ክርስቲያን ሲሮጡ፣ ቀጣዩን ተአምራት ሲሹ አየሁ። ኢየሱስንም ፈጽሞ አይሹም ነበር። የሚያስደስቱ ነገሮችን ይፈልጉ ነበር። በቅድስናም አያድጉም። በመንፈሳዊ ኩራት ያድጉ ነበር። ኢየሱስም ቀጠለ። እነዚህ ሐሰተኛ አስተማሪዎች ስልጣናቸውን ለማረጋገጥ ምልክቶችን፣ ድንቆችንና ተአምራቶችን ይጠቀማሉ። እግዚአብሔር በእኔ በኩል ምን እየሰራ እንደሆነ ተመልከቱ ይላሉ። ነገር ግን ሰዎችን ወደ ራሳቸው እንጂ ወደ እኔም እንዲመለከቱ አያደርጉም። ሰዎች ሲወድቁ፣ ሲንቀጠቀጡ፣ የእንስሳት የሚመስል ድምፅ ሲያወጡና መንፈስ ቅዱስ ነው ብለው ሲናገሩ አየሁ። ነገር ግን እውነቱን ማየት እችል ነበር። እነዚህ የእግዚአብሔር መንፈስ መገለጫዎች አልነበሩም። መንፈሴ ፍሬን ያፈራል። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ የዋህነትና ራስን መግዛት። ሰዎች በመንፈስ እንደተሞሉ ሲታሰብ፣ ነገር ግን ይህንን ፍሬ ካላፈሩ፣ የበለጠ ከኔ ጋር እየተጣበቁ ካልመጡ፣ ያኔ እየሰራ ያለው መንፈሴ አይደለም።
ኢየሱስም አንደኛ ዮሐንስ 4:1ን አሳየኝ። ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆኑ መርምሩ፣ ብዙ ሐሰተኞች ነቢያቶች ወደ ዓለም መጥተዋልና። ኢየሱስም አብራራ። በእነዚህ አብያተ ክርስቲያናቶች ውስጥ ያሉ ሰዎች መናፍስትን መመርመር አቁመዋል። የሚሆነውን ሁሉንም ነገር ከቃሌ ጋር መመዘን አቁመዋል። አንድ ተአምር የሆነ ነገር እየተፈጠረ ስለሆነ ይህ ከእግዚአብሔር መሆን አለበት ብለው ገምተዋል። ነገር ግን ተአምራት ተደረጉ ማለት መለኮታዊ ነው ማለት አይደለም። ምልክት 4፣ በስግብግብነት መመራት። ራእዩም ተለወጠና ፓስተሮች በትልልቅ ቤቶች ውስጥ ሲኖሩ፣ በጄቶች ሲበሩ፣ ውድ ልብሶችን ሲለብሱ እናም የቅንጦት መኪናዎችን ሲያሽከረክሩ አየሁ። ይህ በእንዲህ እንዳለ ምዕመኖቻቸው በገንዘብ እጦት ይሰቃዩ ነበር። አራተኛው ምልክት፣ ኢየሱስ እንዲህ አለኝ። በድምፁ ውስጥ ቅዱስ ቁጣ ብቻ ብዬ የምገልጸው ስሜት ነበር። ለሕዝቤ ካላቸው ፍቅር ይልቅ በስግብግብነት መመራታቸውን፣ ፓስተሮቹ ምዕመኖቻቸው በወር ውስጥ ከሚያገኙት ገቢ በልብሶቻቸው ላይ ሲያወጡ አየሁ። አብያተ ክርስቲያናት በሕንፃዎች ላይ በሚሊዮኖች ሲያወጡ አየሁ። ነገር ግን በማህበረሰባቸው ውስጥ ያሉትን ድሆች ችላ ሲሉ አየሁ። ኢየሱስም እንዲህ አለ፣ እነዚህ ሐሰተኛ አስተማሪዎች ሀብታም ለመሆን የኔን ስም ይጠቀማሉ። ቃል ያልገባሁላቸውን በረከት ይሰጣችኋል በማለት ሕዝቤን ገንዘብ እንዲሰጡ ያታልሏቸዋል። ምዕመኖች ለፓስተሮቻቸው ገንዘብ ካልሰጡ እግዚአብሔር እየዘረፋቸው ነው እንደሚላቸው ብለው ሲነግሯቸው አየሁ። መክፈል ከሚችሉት በላይ ሰዎች የጥፋተኝነት ስሜት እንዲሰማቸው መጽሐፍ ቅዱስን አጣመው ያስተምሩ ነበር። ኢየሱስም እንዲህ አለ። አንደኛ ጢሞቴዎስ 6:3-5 ተመልከች። ጥቅሱም እንደ ከዚህ ቀደሙ ታየ። እነዚህን አስተምርና ምከር። ማንም ልዩ ትምህርት የሚያስተምር ከጌታችንም ከኢየሱስ ክርስቶስ በሆነው ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይተጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋት እንደ በሽተኛ ይናፍቃል። ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ሲንቲያ፣ እነዚህ ሐሰተኛ አስተማሪዎች እግዚአብሔርን ማምለክ የትርፍ ምንጭ እንደሆነ ያስባሉ። አገልግሎትን ስለ መንፈሳዊ ጥሪ ሳይሆን እንደ ንግድ መነገጃ አድርገው ይመለከቱታል። ፓስተሮች በቴሌቪዥን የሚተላለፉ ስብከቶች ላይ የገንዘብ መዋጮን በመለገስ ፈውስና በረከትን ሲያቀርቡ አየሁ። ሰዎች የማይሆኑ ተአምራቶችን ተስፋ በማድረግ የመጨረሻ ገንዘባቸውን ለእነዚህ አገልግሎቶች ሲለግሱ አየሁ። ነገር ግን እዚያው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 8ን ተመልከች። ኢየሱስም ቀጠለ፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። እውነተኛ እረኛ፣ ኢየሱስ አብራራ፣ መሰረታዊ ፍላጎቶቹ ሲሟሉለት ይረካል። የቅንጦት ነገር አያስፈልገውም። እንደ ንጉሥ መኖር አያስፈልገውም። ደስታውን የሚያገኘው ሀብትን በማከማቸት ሳይሆን ሕዝቤን በማገልገል ነው። ኢየሱስ በቀላሉ የሚኖሩ፣ ለጋስ የሆኑና የቤተ ክርስቲያንን ገንዘብ ለድሆች፣ ለተቸገሩት ለመርዳት የሚጠቀሙትን ፓስተሮች አሳየኝ። እነዚህ የኔ እውነተኛ እረኞች ናቸው። አገልግሎት ስለ ማገልገል እንጂ ስለ መገልገል እንዳልሆነ ይረዳሉ። ምልክት 5፣ ሐሰተኛ ትንቢቶችን መናገር። ትዕይንቱ እንደገና ተለወጠ። እናም ፓስተሮች ቀጥታ ከእግዚአብሔር መገለጦችን እንደተቀበሉ አድርገው ሲናገሩና ሲተነብዩ አየሁ። ስለ ወደፊቱ ጊዜ ትንቢቶችን እየተናገሩ ከእግዚአብሔር እንደሆነ ያስመስላሉ።
አምስተኛው ምልክት ኢየሱስ እንዲህ አለ፣ ሐሰተኛ ትንቢቶችን መናገራቸውና ሰዎችን በውሸት ቃላት ማሳሳታቸው ነው። አንድ ፓስተር እግዚአብሔር አንድ የፖለቲካ እጩ ምርጫ እንደሚያሸንፍ ለምዕመናኑ ሲናገር ሰማሁ። ያ እጩም ሲሸነፍ ፓስተሩ ምንም እንዳልተፈጠረ ሰበብ በመስጠት ወደ ሌላ ነገር ተዘዋወረ። ኢየሱስም እንዲህ አለ፣ አንድ ሰው በስሜ ሲናገር እናም የሚናገረው ነገር ካልተፈጸመ ለእኔ እየተናገረ አይደለም። ዘዳግም 18:22ን ተመልከች። ጥቅሱም እንደተለመደው ታየ። ነቢዩም በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣምም ያ ነገር እግዚአብሔር ያልተናገረው ነው። ነቢዩ በድፍረት ተናግሮታልና እሱን አትፍራ። ሲንቲያ፣ አንድ ትንቢት እንኳን እውነት ካልሆነ ያ ሰው ሐሰተኛ ነቢይ ነው። ነገር ግን እነዚህ ሐሰተኛ አስተማሪዎች ትንቢቶቻቸው ሲከሽፍ በቀላሉ ምንም እንዳልተፈጠረ በማስመሰል ይቀጥላሉ። ሰበብም ይፈጥራሉ። ሕዝቡም በቂ እምነት ስላልነበራቸው እንዳልሆነ በድፍረት ይናገራሉ። ወይም ትንቢቱ ቅድመ ሁኔታ ላይ የተመሰረተ እንደሆነ ይናገራሉ። በሺዎች የሚቆጠሩ ትንቢቶችን የሚናገሩ ነቢያቶችን በቀጥታ አየሁ። አብዛኛዎቹም አልተፈጸሙም ነበር። ነገር ግን ሰዎች እነሱን ማመናቸውንና መከተላቸውን እንዲሁም በገንዘብ መደገፋቸውን መቀጠላቸውን አየሁ። ኢየሱስም አብራራ፣ እነዚህ ሐሰተኛ ትንቢቶች ከሁለት ምንጮች ይመጣሉ። ወይ ነቢዩ ራሱ ያመጣቸዋል፣ ወይ እያሳሳተ ካሉ ከአጋንንት ይመጣል። እነዚህ አጋንንት ለእነዚሁ ነቢያት ሐሰተኛ ትንቢትን ሲያሸኳሽኩ አየሁ። እነርሱም እግዚአብሔር ቃል እንደሆነ አድርገው ያሰራጫሉ። ኢየሱስም እንዲህ አለ፣ ሁለተኛ ተሰሎንቄ 2:9ን ተመልከች። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በዓመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ሰይጣን ሰዎችን ለማታለል እውነት የሚመስሉ ቢያንስ ከፊል እውነታ ያላቸው ሐሰተኛ ትንቢቶችን ሊሰጥ ይችላል። ነገር ግን በመጨረሻ እነዚህ ትንቢቶች
ሰዎችን ከእውነት ወደ ማታለል ይመራሉ።
ከእውነት ወደ ማታለል ይመራሉ። ኢየሱስ እነዚህ ሐሰተኛ ነቢያቶች እንዴት እውነተኛ ጉዳት እንደሚያስከትሉ አሳየኝ። ሰዎች በእነዚህ ከእግዚአብሔር መጡ በሚባሉ ቃላት ላይ ተመስርቶ ዋና ዋና የሚባሉ የሕይወት ውሳኔዎችን ያደርጉ ነበር። ወደ ሌላ ከተሞችም ይሄዱ ነበር። ስራቸውን ይተዉ ነበር። ግንኙነታቸውንም ያፈርሱ ነበር። ይሄ ሁሉ አንድ ሐሰተኛ ነቢይ የእግዚአብሔር መልእክት ነው ብሎ ይሄ ሁሉ አንድ ሐሰተኛ ነቢይ የእግዚአብሔር መልእክት ነው ብሎ ስለተናገረ ነው። እኔ አሁንም ከሕዝቤ ጋር እነጋገራለሁ። ኢየሱስም እንዲህ አለ፣ ነገር ግን በዋናነት በቃሌ በመጽሐፍ ቅዱስ በኩል ይናገራል። እናም በግለሰቦች የተወሰነ መመሪያ ስሰጥ ከተጻፈው ቃሌ ጋር ይስማማል። ከመጽሐፍ ቅዱስ ጋር ፈጽሞ አይቃረንም። ምልክት 6፣ ተጠያቂ ለመሆን ፈቃደኛ አለመሆን። የመጨረሻውን ራእይ ኢየሱስ አሳየኝ። ምናልባትም እጅግ የሚረብሽ ነበር። ፓስተሮች ራሳቸውን በቤተ ክርስቲያናቸው ውስጥ እንደ ትናንሽ ነገስታት አድርገው አየሁ። እናም ማንም ስልጣናቸውን እንዲጠይቅ አይፈቀድለትም። ኢየሱስም አለኝ፣ ስድስተኛው ምልክት ተጠያቂ ለመሆን ፈቃደኛ አለመሆናችሁ ነው። እነርሱን መጠየቅ እግዚአብሔርን እንደ መጠየቅ ነው ብሎ ያስተምራሉ። ፓስተሮች ስለ ትምህርታቸው ወይንም ስለ ባህሪያቸው ጥያቄ ለማንሳት የሚሞክርን ሰው ጸጥ ሲያስብሉ አየሁ። በእግዚአብሔር የተቀቡትን ሰዎች መንካት በእግዚአብሔር እንደሚያስቀስፍ ለማሳመን መጽሐፍ ቅዱስን እንደሚጠቀሙ አየሁ። ኢየሱስም አብራራ፣ እውነተኛ እረኛ ተጠያቂነትን ይቀበላል። ተሳስቶም ከሆነ እንዲስተካከል ይፈልጋል። በጥበብና በማስተዋል ማደግም ይፈልጋል። ነገር ግን እነዚህ ሐሰተኛ አስተማሪዎች የሚጠይቃቸውን ሰው አይታገሱም። በማይሞግቷቸው ወይንም ደግሞ ተጠያቂ በማያደርጓቸው ሰዎች የተከበቡ ፓስተሮችን አየሁ።
ቅሬታዎች ሲነሱ እነዚህ ፓስተሮች
ቅሬታዎችም ሲነሱ እነዚህ ፓስተሮች ጉዳዩን ከመፍታት ይልቅ ሰዎችን ያጠቁ ነበር። አንደኛ ጢሞቴዎስ 5:19ን ተመልከች። ኢየሱስም አለ፣ ከሁለት ወይም ከሶስት ምስክሮች በቀር በሽማግሌ ላይ ክስ አትቀበል። ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገሠጻቸው። ይህ ጥቅስ የቤተ ክርስቲያን መሪዎች እንኳ ቢሳሳቱ ሊገሰጹ እንደሚችሉ ያሳያል። ከመሪዎች ስህተት ጋር ለመነጋገር መጽሐፍ ቅዱሳዊ ሂደት አለ። ነገር ግን እነዚህ ሐሰተኛ አስተማሪዎች ይህንን ሂደት ችላ ይላሉ። እነሱም ከተጠያቂነት በላይ ነን ይላሉ። ምዕመናን ለፓስተሮቻቸው ፍጹም ታዛዥነት እንዲኖራቸው ሲጠየቁና መንፈሳዊ በደልም ሲደርስባቸው አየሁ። ሰዎች ጥያቄዎችን ለመጠየቅ፣ ቅሬታዎችን ለማንሳት፣ ለራሳቸውም ለማሰብ ይፈሩ ነበር። ኢየሱስም ተናገረ፣ እነዚህ ሐሰተኛ አስተማሪዎች ሰዎች ወደ እኔ እንዲመለሱ ከማድረግ ይልቅ ራሳቸው እንዲመለኩ ይፈልጋሉ። ሰዎች እኔን እንዲከተሉ ከማስተማር ይልቅ እነርሱን እንዲከተሉ ይፈልጋሉ። የችግሩ ምንጭና የንስሐ ጥሪ። እነዚህን ስድስት ምልክቶች ካሳየኝ በኋላ ኢየሱስ ወደ እኔ ተመለከተና ሲንቲያ፣ የእነዚህ ሁሉ ችግሮች ምንጭ አንድ ነው። እነዚህ ሐሰተኛ ነቢያቶችና ሐሰተኛ አብያተ ክርስቲያናት ራሳቸውን ማዕከል አድርጓል እንጂ እኔን ማዕከል አላደረጉም። አገልግሎታቸውም ስለ እኔና ስለ ሕዝቤ ማገልገል ሳይሆን ለራሳቸው አድርገዋል። የነገረኝን እውነት እኔም ማየት እችል ነበር። ያየሁት እያንዳንዱ ሐሰተኛ አስተማሪ በመጨረሻ ራሱን፣ እኔነቱን፣ ገንዘቡን፣ ስልጣንን ለመቆጣጠር ያለውን ፍላጎት ያገለግል ነበር። ኢየሱስም ቀጠለ፣ የእኔ እውነተኛ እረኞች እኔ ከፍ እንድል ራሳቸውን ዝቅ ያደርጋሉ። ሰዎችን ወደ እነሱ ሳይሆን ወደ እኔ እንዲመለከቱ ያደርጋሉ። በጎቼን በራሳቸው ሐሳብ ሳይሆን በቃሌ ይመግባሉ። የራሳቸውንም ክብር ሳይሆን የኔን ክብር ይሻሉ። ኢየሱስም ልዩነቱን አሳየኝ። ቀለል ያለ ሕይወት የሚኖሩ፣ እግዚአብሔርን ቃል በሙሉ የሚሰብኩ፣ ተጠያቂነትንም የሚቀበሉ፣ የግል ጥቅምንና ክብርን የማይፈልጉ፣ አዳዲስ ራእዮችን ተቀበልን የማይሉና ሰዎችን ከአእምሮ በላይ ለሆኑ ታምራቶች ሳይሆን ወደ ኢየሱስ ብቻ የሚያቀርቡ ፓስተሮችን አየሁ። እነዚህ የእኔ ታማኝ አገልጋዮች ናቸው። ኢየሱስም አለ፣ ትልቅ ቤተ ክርስቲያን ወይም ብዙ ተከታዮች ላይኖራቸው ይችላል፣ ግን ደግሞ የበለጠ ዋጋ ያለው ነገር አላቸው። እውነት አላቸው። ከዚያ ኢየሱስም ትኩረቱን በእነዚህ ሐሰተኛ ነቢያቶች እየታለሉ ባሉ ሰዎች ላይ አደረገ። ሕዝቤ አለ፣ እነርሱም ኃላፊነት አለባቸው። እኔን ከመከተል ይልቅ ሰዎችን መከተል መርጠዋል። ቃሌን ከመመርመር ይልቅ እነሱን ደስ የሚያሰኘውን ቃላት ማዳመጥ መርጠዋል። መጽሐፍ ቅዱሳቸውን ፈጽመው የማያነቡ፣ ቅዱሳት መጽሐፍትን ፈጽመው የማያውቁ፣ ፓስተራቸው የሚለውን ያለምንም ጥያቄ የሚቀበሉ ክርስቲያኖችን አየሁ። በሁለተኛ ጢሞቴዎስ 2:15 ላይ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነው ራስህን ለእግዚአብሔር ልታቀርብ ትጋ። ለሕዝቤ ራሳቸውን በትክክል የተፈተነ የማያሳፍር ሰራተኛ፣ የእውነት ቃል በትክክል የሚጠቀም አድርገው ራሳቸውን እንዲያሳዩ ነግሬያቸው ነበር። ግን ብዙዎቹ ሕዝቤ ሰነፎች ናቸው። ራሳቸውን ከመመገብ ይልቅ ሌሎች እንዲመግቧቸው ይፈልጋሉ።